ክፍል 6፣ ሽሬ እንዳስላሴ 1980፣ የወታደራዊ ስትራቴጂና ታክቲክ ውድቀት የቀጠለ። 604ኛ ኮር በመጨረሻዎቹ ቀናት ያካሄዳቸው ውጊያዎች ምርጫ አልባ የሆኑ፣ ተገዶ ያደረጋቸው ነበሩ። ለወራት በተካሄዱ ውጊያዎች የሰው ኃይላችን መንምኗል። ጠላት ባገኘው የበላይነት ምክንያት ሞራላችን ተሸርሽሯል። በበላይ አለቆቻችን ላይ ያለን እምነትና እርዳታ የማግኘት ተስፋችን መንምኗል። በመጨረሻው ሰዓት ላይ በኤርትራ በኩል መረብን ተሻግሮ እንዲረዳን የተላከው 10ኛ ክፍለ ጦር ገና መረብን ከመሻገሩ በፊት በሻዕቢያ ጦር ተይዞ ከባድ ውጊያ ላይ በመጠመዱ ያንን አልፎ ሊደርስልን የሚችልበት ሁኔታ አልነበረም። በሻዕቢያ ዕቅድ ሎጂስቲክ መስመራችን መዝጋት እንደሚችል አለቆቻችን ያውቃሉ። በስልጣን ሽኩቻ በመተብተባቸው ብቻ ቅድመ ዝግጅት አልነበራቸውም። ከኤርትራ ወደ ትግራይ ለእርዳታ ያቀናው 10ኛ ክፍለ ጦር የትም እንደማይደርስ የታየውም በታቀደ የሻዕቢያ ስልት ገና ከኤርትራ ሳይወጣ በውጊያ መያዙ ነበረ። በሜጀር ጀነራል ሙላቱ ቃል መሠረት ይወርድላችኋል የተባለው አየር ወለድ ብርጌድም የውሃ ሽታ ሆነ። ከጦርነቱ መካከል ራሳቸውን ለማውጣት የገቡት ቃል እንጂ በተግባር እንደማይፈጸም እናውቅ ነበረ። የተዘጋጀ የአየር ወለድ ጦርም አልነበረም። ቢኖርም ኤርትራ ውስጥ በከፍተኛ ውጊያ ላይ ተጠምዶ ነበረ። ሻዕቢያ የ604ኛ ኮርን እንቅስቃሴ ያየው በከፍተኛ ስጋት ነበረ። ቀድሞ እንደታቀደው ኮሩ ወያኔን መደምሰስ ቢሳካለት ኖሮ ቀጣዩ ጉዞ በምዕራብ ኤርትራ በኩል ከኋላ በመግባት ሻዕቢያ ላይ ጥቃት መክፈት ነበረ። የኮሩ መደምሰስ ለወያኔ ብቻ ሳይሆን ለሻዕቢያ ሕልውና እጅግ አስፈላጊ የነበረውም በዚህ ምክንያት ነው። ከየትኛው አቅጣጫም ለ604ኛ ኮር እርዳታ እንዳይደርስ ያደረገበት ሚስጥር ይሄ ነው። ሽሬ ላይ ወሳኝ ውጊያ ሲካሄድ በኤርትራ ውስጥ በሁሉም ግንባሮች ውጊያ በመክፈት ሰራዊቱን ወጥሮ ይዞ ነበረ። ከደጋው የኤርትራ ክፍል የተነቃነቀውን የ10ኛ ክፍለ ጦርም እንዳይደርስ ገና ከመነሻው ወደ መረብ የሚያስገባውን መንገድ በመዝጋት አጨናግፎታል። በትግራይ ክፍለ ሀገር ውስጥ ይንቀሳቀስ የነበረውን ወያኔ በአጭር ጊዜ ደምስሶ በምዕራብ ትግራይ በኩል ወደ ተሰነይና ባሬንቱ በመዝለቅ ሻዕቢያን ከኋላው በመውጋት በቲክሲ ግንባር ከተሰለፈው የወገን ዋና ኃይል ጋር በማቀናጀት ሻዕቢያን መደምሰስ ነው የሚል የምኞት ስትራቴጂ ገና በጠዋቱ ሽሬ ላይ ከሸፈ። ታክቲኩ ደግሞ ወደ ታለመው ዋና ግብ ለመድረስ የህወሓትን ሰራዊት ከመላው ትግራይ ጠራርጎ የወያኔ እዝና መገናኛ ያለበትን ደጀናና ካዛን መያዝ ነበረ። በተጨማሪ ከመቀሌና ከአካባቢው ጀምሮ የአሰሳ ውጊያ በማካሄድ ጠላትን መደምሰስና በትግራይ ክፍለ ሀገር መረጋጋትን በመፍጠር የሻዕቢያን አጋር ኃይል አምክኖ ተስፋ እንዲቆርጥ ማድረግ ነበረ። በመጨረሻም ሰራዊቱ ወደ ታቀደውና ዋናው የዘመቻ ስትራቴጂ ሻዕቢያን መደምሰስ ግብ ማምራት ነበረ። በወታደራዊ ተግባር ውስጥ ስትራቴጂ ጦርነቱን በድል ለማጠናቀቅ የሚታቀድ፣ መነሻውና መድረሻው የታወቀ አጠቃላይ አቅጣጫ የሚያሳይ ዕቅድ ነው። ታክቲክ ደግሞ ጦርነቱን በድል ለማጠናቀቅ የሚያስችለውን ውጊያ ለማካሄድ መሬት ላይ ያለውን ተጨባጭ ሁኔታ እየገመገሙ የሚታቀድ የአጭር ጊዜ የውጊያ ስልት ነው። ታክቲክ የጠላትን የቅርብ ሁኔታና የመሬት አቀማመጥ እንዲሁም በወገን አጠቃላይ ወታደራዊ ይዞታ ላይ ተመስርቶ የሚለዋወጥ፣ ለስትራቴጂው መሳካት መንገድ የሚጠርግ ዕቅድ ነው። ውጊያ ውስጥ ቦታ መያዝ፣ ቦታ መልቀቅ፣ ማፈግፈግና ማጥቃት የተለመዱ ቋንቋዎች ናቸው። አንዳንድ ጊዜ በከፍተኛ መስዋዕትነት የተያዙ ቦታዎችን ታክቲካዊ በሆነ ምክንያት መልቀቅ ይኖራል።
ጠላትን መግደያ ወረዳ ውስጥ ለማስገባት ከበባ ለመፈጸም ወይም ጠላት ወደ ወገን ወረዳ ዘልቆ እንዲገባ በማድረግ ከጀርባ ዞሮ የስንቅና ትጥቅ መስመሮችን ለመዝጋት የሚያስችል ሁኔታ ለመፍጠር ጭምር ሆን ተብሎ ማፈግፈግ ሊደረግ ይችላል። ተመሳሳይ የሆነ ታክቲክ ወያኔ በመጠቀም 604ኛ ኮር ጠላት ወረዳ ዘልቆ እንዲገባ በማድረግ የስንቅ መስመር የነበሩትን ሁለት አቅጣጫዎችን ለመዝጋት ችሏል። የዚህ አይነት ታክቲክ ዋጋ ሊያስከፍል እንደሚችል የታወቀ ነው። በብዙ መስዋዕትነት የተያዘን መሬት መልቀቅ ወይም በማፈግፈግ ጊዜ ተገቢ የሆነውን ወታደራዊ ደንብና ጥንቃቄ ካልተወሰደ ከፍተኛ መስዋዕትነት ያስከፍላል። ዓላማው ወደ ትልቁ ግብ ለመድረስና ጠላትን አታሎ በመግደያ ወረዳ ውስጥ ለማስገባት የሚያስችል ይሆናል። ህወሓትን ለመደምሰስ ያስችላል ተብሎ በሜጀር ጀነራል ሙላቱና በበላዮቻቸው የታቀደው ዕቅድ የመጥፎ ታክቲክ ትልቅ ማሳያ ነው። ከመቀሌ አድዋና ሽሬ እንዲሁም ከአስመራ በደቀ መሐሪ አድርጎ ወደ አድዋና አክሱም ሽሬ የነበረውን ብቸኛ የ604ኛ ኮር የሎጂስቲክ መስመር ያለ ጥበቃ በመተው ወደፊት እንድንገሰግስ የተደረገው ዕቅድ ለጠላት ትልቅ ሰርግና ምላሽ ነበረ። እንደተጠበቀውም በአጭር ጊዜ ውስጥ ጠላትም ሁለቱንም መስመሮች ለመዝጋት በመቻሉ ስንቅና ትጥቅ በአውሮፕላን ብቻ እንዲቀርብ ሆነ። እቅዱ በሰራዊቱ የስንቅና ትጥቅ መስመር ላይ አደጋ ማድረሱ ብቻ ሳይሆን በዚሁ ምክንያት የሰራዊቱ ሞራል እንዲንኮታኮት ሆነ። ጠላት ድሉን የሚያፋጥንለት ሁለት ትላልቅ ተግባሮች አከናወነ። የመጀመሪያው የወገን ጦር ብቸኛውና ዋናው የነበረውን የስንቅና ትጥቅ ማቅረቢያ መንገድ በመዝጋት ጦሩም በሞራልም ሆነ በውጊያ አቅም ሽባ አደረገው። ሁለተኛ፣ ጠላት በወገን ተዘግቶበት የነበረውን የትግራይ ደቡብ ምስራቅና ሰሜን ምስራቅ አቅጣጫ ወረዳዎችን በማስከፈት ተቋርጦበት የነበረውን የሎጂስቲክና የሰው ኃይል ድጋፍ ያለምንም እንከን ማቅረብ አስቻለው። በተጨማሪ የወገን ኃይል ቢጠነክርበት እንኳን ማፈግፈግ የሚያስችለውን ሰፊና ምቹነት ያለውን አካባቢ እንዲቆጣጠር አብቅቶታል። የአድዋንና አክሱምን ከተሞች አሳልፈን በመስጠታችን ጠላት በተሻለ መንገድ ሕዝቡን አስተባብሮ ሎጂስቲኩን ማሟላት ከመቻሉም በላይ የ604ኛን ኮር ለመደምሰስ የሚያስችለውን ከበባ እንዲያጠናክርም አስችሎታል። ከ12 March እስከ May 7 1954 እንደ አውሮፓውያን አቆጣጠር በፈረንሳዮችና ቪየትናሞች መካከል በተካሄደው ጦርነት ለፈረንሳዮች ሽንፈት እንደ ወሳኝነት የሚገለጸውና በኋላ ላይ ጦሱ አሜሪካኖችንም ጭምር ለሽንፈት የዳረገው ቪየትናም ውስጥ በዴን ቤንፉ የተካሄደው ወሳኝ ውጊያ ምንጊዜም በወታደራዊ ታሪክ ውስጥ የሚታወስ ነው። የሽንፈቱ ዋና ምክንያት የሎጂስቲክ ችግር እንደነበረ ታሪክ ይነግረናል። የፈረንሳይን ሰራዊት የመራው ጀነራል ሄንሪ ኢዩዋን ናቫራና ተቃራኒውን የቪየትናም ሰራዊት የመራው ጄኔራል ጂኦፕ የተገነዘቡት ነገር ቢኖር በዴን ቤንፉ ጦርነት የሎጂስቲክ ውጊያን ያከሸፈ ወገን ዋናውን tactical ውጊያ ማሸነፉ አይቀሬ እንደነበረ በሁለት መንገድ ይገልጹታል። አንደኛ፣ ሁለቱም ተቃራኒ ተዋጊዎች በመጀመሪያ የራሳቸውን ሰራዊት ሎጂስቲክ በተሟላ ሁኔታ ማሟላት መቻላቸውን ማረጋገጥ ሲሆን፣ ሁለተኛ፣ ሁለቱም ተቃራኒ ተዋጊዎች ጠላታቸው የተሟላ ሎጂስቲክ እንዳያገኝ ማንኛውንም መሰናክል መፍጠር መቻል ነበረ። በተለይም የጠላትን የድርጅት አቅርቦት አቅም ማሳጣት እጅግ ወሳኝ እንደነበረ ሁለቱም ባላንጣዎች ተገንዝበውታል። ዴን ቤንፉ ውጊያ ላይ የስንቅና ትጥቅ አቅርቦትን ያሳካ ዋናውን ታክቲካዊ ውጊያ ማሸነፍ የመቻሉን መሠረታዊ ነጥብ ሁለቱ ተቀናቃኝ ጀነራሎች ናቫራም ሆነ ጂኦፕ ተረድተውታል። የስንቅና ትጥቅ ውጊያ ሁለት የተለያዩ ክፍሎች እንዳሉትም ተገንዝበዋል።
የመጀመሪያው የራሳቸው የወገን ጦር ስንቅና ትጥቅ አቅርቦት ማሟላት ሲሆን፣ ሁለተኛው ጠላት የተሟላ ስንቅና ትጥቅ አቅርቦት እንዳይኖረው ለማስተጓጎል መጣር ነበረ። በተለይም የጠላትን ስንቅና ትጥቅ አቅርቦትን ማወሳሰብ ወሳኝ ስለመሆኑ ሁለቱም ተፋላሚዎች አበክረው ተረድተው ነበረ። ዓለም አቀፍ ደረጃ በተካሄዱት ውስብስብ ጦርነቶች ብቻ ሳይሆን በአገራችን ለዓመታት በተካሄደው የእርስ በርስ ጦርነት ውስጥ እንደተረጋገጠው የተሟላ የድርጅት ስንቅና ትጥቅ አቅርቦት ለድል ከሚያበቁ ምክንያቶች እንደ ዋና የሚታዩ መሆናቸው ነው። ወታደራዊ ምሁራን የወታደራዊ ስትራቴጂና ታክቲክን ስኬታማነት ድክመት እንደሚከተለው ይገልጹታል። ጥሩ ስትራቴጂና ታክቲክ ያለ ጥርጥር ለድል ያበቃል። ጥሩ ስትራቴጂ ነገር ግን እርሱን ለማሳካት የማይችል ደካማ ታክቲክ ለድል ዋስትና አይኖረውም። መጥፎ ስትራቴጂ በጥሩ ታክቲክ እንኳን ቢታገዝ ጊዜያዊ ድል ሊያስገኝ ይችል ይሆናል። ስትራቴጂውም ሆነ ታክቲኩ ደካማ ከሆነ ግን ውጤቱ የታወቀ ነው፣ ሽንፈት ነው። የ604ኛ ኮር የውጊያ ስትራቴጂን ያዘጋጁት የበላይ ጀነራሎች ስትራቴጂ ከጠዋቱ ለድል የማይበቃ መሆኑ ግልጽ ነበረ። በምዕራብ ኤርትራ በኩል አድርጎ ሻዕቢያን እንዲወጋ የታቀደለት 604ኛ ኮር ገና ሽሬ ላይ ያለ የሎጂስቲክ ማቅረቢያ ብቸኛ መንገዱ በጠላት እንዲዘጋ ተፈቀደለት። ተፈቀደለት ያልኩበት ምክንያት በጠላት አስገዳጅነት የለቀቅነው ባለመሆኑ ነው። የኋላ ብቸኛ የስንቅና ትጥቅ ማቅረቢያ የነበረው መስመር ሳናስጠብቅ ጠልቀን ወደ ጠላት ወረዳ እንድንገባ በመደረጉ ጠላት ያለ ብዙ ትግል ምቹ ሁኔታ ፈጠርንለት። በዚህ ምክንያት ውጊያውን ወደ ኤርትራ የማዛመቱ ስትራቴጂ አበቃለት። የጠላትን የማድረግ አቅም ወይም በወታደራዊ ቋንቋ ጽያሄ ተግባር መገምገምና ማወቅ፣ ሁኔታ ማረጋገጥ በሚባለው ወታደራዊ ተግባር ውስጥ አጽንኦት ተሰጥቶት የሚከናወን ስልታዊ ሥራ ነው። በዚህ ተግባር ውስጥ ጠላትን መናቅ የሚባል ትምህርት የለም፣ ታክቲክም የለም። የ604ኛ ኮር የሎጂስቲክ መስመሩን ሳያስጠብቅ ወደፊት እንዲገሰግስ ሲደረግ የጠላት የማድረግ አቅም ተንቋል። ተገምግሞ ከሆነም መስመሩ ቢዘጋ ምን ማድረግ እንችላለን የሚል ቀድሞ የተዘጋጀ ዕቅድ አልነበረም። የጠላት ኃይል አብዛኛው ቀደም ሲል በተካሄዱት ውጊያዎች ተዳክሟልና አክሱምንና አድዋን ተመልሶ ሊይዝ አይችልም የሚል የተሳሳተ ግምት ተደርጓል። የታሰበው ቀርቶ ተቃራኒው ቢሆንስ ምን ማድረግ ይቻላል የሚል የይሆናል ዕቅድ አልነበረም። ውጊያውን በድል ለመጨረስ ወገን ለጠላት ምቹ ሁኔታ በመፍጠሩ ያገኘውን ዕድል በማንኛውም ሁኔታ ማጣት እንደሌለበት አወቀ። በዚህ ምክንያት ከኤርትራው ሻዕቢያ ጋር በመተባበር ለመጀመሪያ ጊዜ ከአስመራ ወደ አድዋና ሽሬ ለሰራዊቱ ስንቅና ትጥቅ ለማስገባት የተደረገውን ጥረት ራማ ላይ ከፍተኛ ውጊያ በመክፈት ለማሰናከል ሞከረ። በወቅቱ ጠንካራ ኃይል አሰልፈን ስለነበረ በከፍተኛ መሥዋዕትነት ሎጂስቲክ እንዲያልፍ ማድረግ ቻልን። በተከታታይ የተደረጉ ሌሎች ሙከራዎች ግን አልተሳኩም። ጠላት በተጠናከረ ኃይል መንገዶቹን ዘጋ። የወገን የሎጂስቲክና የውጊያ ታክቲክ የማይሠራ እንደነበረም ተረጋገጠ። በዕቅድም ሆነ በስልት ጠላት ከወገን ተሽሎ መገኘቱን አሳየ። በተግባራቸው የተሸማቀቁት ሜጀር ጀነራል ሙላቱ ነጋሽና የበላያቸው ለገሰ አስፋው ጦራቸውን ከጠላት ድምሰሳ ለማዳን የሚያስችላቸው አንዳችም ዕቅድ ስላልነበራቸው የሚበላውን እንዳያጣ በአውሮፕላን ቀለብ ማመላለስ ጀመሩ። በአንድ ወቅት ካዛና ደጀና የተባሉትን የጠላት የዕዝ ቁጥጥርና ሎጂስቲክ ማዕከል በመያዝ እንዲያበቃለት ለማድረግ ተቃርቦ የነበረው 604ኛ ኮር በመሪዎቹ የአመራር ድህነት ዕጣ ፈንታው ተዋግቶ ማለቅ ብቻ ሆነ።
በአገራችን ወታደራዊ ታሪክ ውድቀት ውስጥ የሽሬው የሚለየው ከአገሪቱ ፕሬዝዳንት እስከ 604ኛ ኮር የቅርብ አመራር ድረስ የነበርን የኮሩ የመጨረሻ ዕጣ ምን ሊሆን እንደሚችል አሳምረን ማወቃችን ነበረ። በግንባር የነበርነው መሪዎች ከአለቆቻችን የምንለየው በ3 እጥፍ የሚበልጠንንና ሞራሉም ከፍተኛ የነበረው ጠላት ሊደመስሰን መዘጋጀቱን በመረዳታችን ምርጫችን አንድ ብቻ ነበረ፦ እስከ መጨረሻው ድረስ መዋጋትና መስዋዕትነት መክፈል። ሜጀር ጀነራል ሙላቱ ነጋሽም ሆኑ የበላያቸው የነበሩት ለገሰ አስፋው በአጭር ጊዜ ውስጥ ጦር አነቃንቀው ከጠላት ጀርባም ይሁን በማንኛውም አቅጣጫ ውጊያ መክፈት እየቻሉ ፋይዳ የሌለው ተስፋ ከመስጠት ውጪ ተጨባጭ ነገር አድርገው ኮሩን ማዳን አልቻሉም። በመጨረሻ ላይ ኮሩ ለምን ተደመሰሰ፣ እንዴት ተደመሰሰ በሚል የተለመደ ጣት መጠቋቆም እየተወነጃጀሉ ሳለ የሥርዓቱም ማብቂያ ሆነ። ጨለማዎቹ ቀናት። ጠላት የዘጋውን የስንቅና ትጥቅ መንገድ ማስከፈት ባለመቻሉ በየብስ ስንቅ ለማቅረብ የተደረገው ተደጋጋሚ ሙከራ ከሸፈ። የአየር አማራጭ የግድ የሆነው ከዚያ በኋላ ነበረ። ይህ በራሱ የተዋጊ ሰራዊቱን ሞራልና ስነ ልቦና ሰለበ። በዘገየ ቁጥር ወገን እርዳታ ሊያገኝ ይችላል ብሎ የገመተው ጠላት ተዋጊ ሰራዊቱን እየለዋወጠና አዲስ ኃይል እያስገባ የወገንን ሰራዊት ከቀን ወደ ቀን በከበባ እየጨመቀው ሄደ። በሰለክላካና አክሱም መካከል የ103ኛ ኮማንዶ ክፍለ ጦርን ሁለት ብርጌዶች በአጭር ጊዜ ማፍረስ ቻለ። በተጨማሪም በሰለክላካ ግንባር አሞራ ገደል ተብሎ የሚታወቀውን አንድ መተላለፊያ ዘግቶ የኮሩን ሰራዊት ጠባብ መሬት ውስጥ ከቦ ለመደምሰስ በሁሉ አቅጣጫ ውጊያውን አፋፋመ። የ604ኛ ኮርን ከውድቀት ለማዳን መቀሌ በሚገኘው ቢሮአቸው ሆነው መስራት ይችሉ የነበሩት ጀነራል ሙላቱ የውጊያውን ሁኔታ ለመገምገም በሚል ስታፎቻቸውን አስከትለው ሽሬ ገቡ። የጠላት ከበባ እየጠበበ ሲሄድ አንድ መውጫ ብቻ የነበረውን አሞራ ገደል ተብሎ የሚታወቀውን መውጫ ለማዳን ተንቀሳቀስን። በአንጻሩ አሞራ ገደልን ለመያዝና መንገድ ለመዝጋት ውጊያውን ያፋፋመው ጠላት ቢያንስ መድፎቻችንን ሳናወጣ ወደ ግቡ እንዳይቃረብ የተወሰኑ መኮንኖች ይዤ በቁርጠኝነት ማስተባበር ቀጠልን። አሞራ ገደል ላይ የሞት ሽረት ውጊያ ተደረገ። መድፎቻችንን የሰራዊቱንና የኮሩን አዛዥ ከነስታፎቻቸው ከነበሩበት ማዘዣ ጣቢያ ማውጣት ቻልን። በመጨረሻም አሞራ ገደልን ጠላት ቢቆጣጠርም አብዛኛው ጦር ከከበባ ወጥቶ ተከታታይ ውጊያ ሊያደርግ የሚችልበትን መሬት ተቆናጠጠ። የፍጻሜያችን ሁለተኛው ምዕራፍ ሰለክላካ ላይ የተካሄደው ውጊያ ነበረ። ጠላት አዲስ ኃይል ብቻ ሳይሆን በቁጥርም የበለጠ ኃይል በመጨመር ውጊያውን አፋፋመ። ሰለክላካ ዙሪያውን በከፍተኛ ተራሮች የተከበበ አንድ መውጫ ብቻ ያለው መሬት ነው። ሰራዊቱ በዙሪያው ያሉትን ከፍተኛ መሬቶች ቢቆጣጠርም በ3 እጥፍ ይበልጠው የነበረው ጠላት አፍጋጋ ተብሎ የሚታወቀውን ከፍተኛ መሬትና ከሰለክላካ ሽሬ የሚያወጣውን አንድ መተላለፊያ ብቻ ለመዝጋት ርብርቦሽ አደረገ። ወገን በየዕለቱ ኃይሉ ከመመናመኑም በላይ በተከታታይ ባደረጋቸው ውጊያዎች ተዳክሟል። ተስፋ የቆረጡ የጦር ክፍሎች እንደ 103ኛ ኮማንዶ ክፍለ ጦር ያሉት ደግሞ በመጀመሪያው የጠላት ተኩስ ድምፅ ብቻ ቀጠናውን እየለቀቀ ማፈግፈግ ተያይዟል። መሪዎች በውጊያ ውስጥ በማለቃቸው አንዳንዱን ክፍል የሚመሩት የበታች ሹሞች ወይም ተራ ወታደሮች ነበሩ። ያ በራሱ የሰራዊትን እዝና ቁጥጥር አፋልሷል። ስንቅ ሲቀርብ የነበረው በአውሮፕላን ብቻ ስለነበረ ጠላት በመጨረሻዎቹ ቀናት አየር መቃወሚያ ተኩስ በመክፈት አውሮፕላኖች እንዳያርፉ በማድረጉ ጦሩ ተርቧል። በአንጻሩ ጠላት ኃይሉን እያፈራረቀ በአዲስ ኃይልና ሞራል ወገን ላይ አዲስ ጥቃት መሰንዘሩን ቀጠለ። የጠላት ኃይል ከወገን መብለጡ ብቻ ሳይሆን የአጥቂነት መንፈሱና ሞራሉ ከፍተኛ ነበረ። በሌላ በኩል 16ኛ ክፍለ ጦርን የመሰለ የወገን ተዋጊ ሰራዊት ይመራ የነበረው ጦሩን ለድል ለማብቃት በሚችል ሰው ሳይሆን ሁኔታዎች ከከፉ ለጠላት እጁን ለመስጠት በተዘጋጀ አዛዥ ስለነበረ የሰራዊቱን ውድቀት ለማፋጠን እየሠራ ነበረ። በመጨረሻም የሆነው ይሄው ነው። ሰራዊቱ እየተዋጋ አዛዡ ለጠላት እጁን ቀድሞ ሰጠ። ከአጠቃላይ ውድቀትና ሽንፈቱ በኋላም ኢህአዲግ አገሪቱን እንደተቆጣጠረ ፍርፋሪ ሥልጣን ስለተሰጠው ራሱ ይመራው የነበረውን ጦርና ለዓመታት ያገለገለበትን ሰራዊት በስብሰባ ላይ ጨፍጫፊ ብሎ ኮነነ። የወገን ሰራዊት በዚህ አይነት እንቆቅልሽ ውስጥ ወድቆ ነበረ። ሰለክላካ የነበረው ሰራዊትና የኮሩ ማዘዣ ጣቢያ ከብዙ ትግል በኋላ ከጠላት ከበባ ቢወጣም ከፍተኛ መስዋዕትነት ተከፍሏል። 16ኛ ክፍለ ጦር አብዛኛውን መሪዎቹን በዚህ ውጊያ አጥቷል። ከዚያ በኋላ የነበሩን ቀናት የተስፋ ሳይሆኑ ጽልመት የተሞላበት አስከፊ ነበረ። በዚሁ መሠረት የመጨረሻውም ውጊያ እንዳ ሥላሴ ላይ ሆነ። የ604ኛ ኮር ሰራዊት ያበቃለትን ሦስተኛውንና የመጨረሻውን ውጊያ ያካሄደው ሽሬ እንዳስላሴ ከተማና አካባቢው ላይ ሆነ። በመጨረሻዎቹ የውጊያ ቀናት የጠላት ሰራዊት በራሱ ኃይል ብቻ ሳይሆን ከፍተኛ የሻዕቢያ እገዛም ያልተለየው ነበረ። የወገንን ሰራዊት ውድቀት ለማፋጠን በአጠናካሪነት የመጣው ሻዕቢያ ሜካናይዝድ ጦር ይዞ ውጊያ ውስጥ ገባ። ሻዕቢያ ከታቀደለት መደምሰስ ድኖ የነጻነት ቀኑን የሚያፋጥንለትን የመጨረሻ ውጊያ በትግራይ ምድር ለማካሄድ በታንክና በመድፍ የተጠናከረ ሜካናይዝድ ጦር ይዞ እንዳ ሥላሴ ላይ ገጠመን። ውጊያውን ታሪካዊ የሚያደርገውም ይሄው ነበረ። ሻዕቢያ ከዚያ በፊት የህወሓትን ጦር ለመርዳት ሌሎች ውጊያዎች አካሂዷል። ከኤርትራ ወደ ትግራይ የተነቃነቀው 10ኛ ክፍለ ጦር ተልእኮውን እንዳይወጣ መረብን ሳይሻገር መንገድ በመዝጋት ውጊያ ገጥሞ ታሰናክሎታል። የህወሓት ሰራዊት በመጨረሻ ላይ ለተቀዳጀው የውጊያ የበላይነት በአንድም ሆነ በሌላ መንገድ ሻዕቢያ ከፍተኛ አስተዋጽኦ አድርጓል። በታሪክ አጋጣሚ ሻዕቢያና ወያኔ አንዱ ሌላውን ለመርዳት ባካሄዱት ውጊያዎች ሁሉ በወገን በኩል ተሰልፌያለሁ። እንደ ኢትዮጵያ አቆጣጠር በ1974 ዓመተ ምህረት በአልጌና ግንባር የቀይ ኮከብ ዘመቻ ስናካሂድ በወገን ኃይል ጫና የበዛበት ሻዕቢያ ከአደጋ የተረፈው ሁለት ብርጌድ የወያኔ ሰራዊት በግንባሩ ተሰልፎ በከፈለው መሥዋዕትነት ነበረ። በወቅቱ በወገን በኩል በዋናው ግንባር ሳህል አልጌና ላይ ከተሰለፈው ኃይል መካከል እኔ የነበርኩበት 19ኛ ተራራ ክፍለ ጦር ይገኝበታል። በውጊያ ላይ የተማረኩ የወያኔ ሰራዊት አባላት እንደነበሩ ትውስታዬ ነው። ከዓመታት በኋላ ደግሞ ትግራይ ተዛውሬ ሻዕቢያ ብድሩን ለመመለስ ወያኔን የረዳበትን የእንዳስላሴን ውጊያ ከወገን በኩል ሆኜ መሳተፌ ሌላው አስገራሚ አጋጣሚና ትዝታዬ ነው። እንደ ሥላሴ ላይ የመጨረሻውን ውጊያ ከማካሄዳችን ቀናት በፊት የአራተኛ ክፍለ ጦር አዛዥ የነበሩት ኮሎኔል ከበደ ብሩ ሊያናግሩኝ እንደሚፈልጉ መልእክት ላኩብኝ። ያሉበት ቦታ ግንባር ሄጄ ያገኘኋቸው የነበራቸውን ስጋት እንደሚከተለው ገለጹልኝ።
የተከበራችሁ የኢትዮ ሜዳ ቤተሰቦች፣ በሻለቃ ንጋቱ ቦጋለ የተጻፈው ትውልድ ያናወጠ ጦርነት ትዝታና ትውስታ ክፍል 2 መጽሐፍ ላይ መረጥንላችሁ ታሪክ አሁንም ይቀጥላል። ሰባተኛውን ክፍል በተከታይ ፕሮግራማችን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን፣ ቻናላችንን subscribe፣ like፣ share እንድታደርጉ እንድታበረታቱን፣ በቀጣይም በቻናላችን እንዲቀርቡ የምትፈልጓቸው መጽሐፍት እንድትጠቁሙን በአክብሮት እንጠይቃለን።